ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለው። አዳዲስ መረጃዎችን ይዤ ቀርቤያለሁ። በተለይ ደግሞ ዛሬ በዋናነት ማውራት የፈለግኩት so-called ድርድር፣ የደቡብ አፍሪካው ድርድር በጣም ብዙ እያናገረ ነው ያለው። ምናልባት በኢትዮጵያውያን ማህበራዊ ሚዲያ ተጠቃሚዎች ዘንድ እየተነሳ ያለው ድርድሩ ወዴት ይሄዳል የሚል ነው። እሱ ላይ አንዳንድ የአሜሪካን የድሮ የህወሓት ጡት አባት ነው የሚባሉት እነ ኮፍ ያወሩት እሱንም ይዤ እሱ ላይም ትንሽ ማለት ፈልጋለሁ። በዋናነት ግን ከዛ በፊትም እንዳነሳው አሁንም የማነሳው ይሄ ድርድር በብዙ ምክንያት fake ነው፣ ውሸት ነው ብዬ ነው ማስበው ምለው። አንደኛውና ትልቁ ምክንያት በዚህ ድርድር ውስጥ የኤርትራ መንግስት ሚና ምንም የተባለ ነገር የለም። አሁንም የበፊቶቹ ድርድሮች እንደፈረሱ ሁሉ ይሄም ድርድር dead on arrival ነው። በሱ ላይ ትንሽ የማወራው አለኝ። ከዛ በፊት ግን አንዳንድ መረጃዎችን ባካፍላችሁ ደስ ይለኛል። ዛሬ የኬንያው ፕሬዝደንት፣ አዲሱ ተመራጭ ፕሬዝደንት ኢትዮጵያ ገብተዋል። I think የመጀመሪያ ጉብኝታቸው ይመስለኛል። ብዙ አልተከታተልኳቸውም ከዚህ በፊት ሌላ አገር ጎብኝተው እንደሆነ። ነገር ግን ምናልባት ኬንያ ውስጥ ከተመረጡ ፕሬዝደንቶች በተለየ ሁኔታ ከኢትዮጵያ ጋር ወዳጅነት አላቸው የሚባሉ ናቸው እኚህ ፕሬዝደንት። ይሄ ብቻ አይደለም። በብዙዎች ደግሞ ሲወራም እንደነበረው በኬንያ ውስጥ ሆኖ ለኦሮሚያ ባህል ልዩ ፍቅር ያላቸው ናቸው። አንዳንዶች ኦሮሙማ ኬንያ ገባ ብለው እስኪያፌዙ ድረስ የቆዩ ናቸው። በጣም የሚወደዱ ናቸው። የእሳቸው ወደ ስልጣን መምጣት በተወሰነ መልኩ ለምስራቅ አፍሪካ ጥሩ ነው የሚሉ አሉ። በተቃራኒ ደግሞ ኬንያ በተፈጥሮ በነጮች መዳፍ የወደቀች፣ ከነጮች ፍላጎት ውጪ ምንም ልታደርግ የምትችል ሀገር አይደለችም። So ከኬንያታ የተለየ አቅምም አቋምም ሊኖራቸው አይችልም የሚሉ አሉ። እኔ በሱ ብዙ አልስማማም። መሪ ነገሮችን ሊቀይር ይችላል። መሪ ነገሮችን ሊቀይር ይችላል። Fundamentally መቀየር እንኳን ባይችል በተወሰነ መልኩ መቀየር ይችላል። ለምሳሌ ኢትዮጵያ ውስጥ በመለስ ጊዜ የነበረው የአመራር ዘይቤ እና ያው ኃይልሻን ብዙ ስለማናነሳው ነው የኔ ምስኪን። በሱ ጊዜ የነበረውና አሁን በዶክተር አብይ ጊዜ የነበረው completely ይለያል። ወዳጅነት ይለያል፣ ጠላትነት ይለያል። So ከአሜሪካኖች ጋር የነበረን ግንኙነት በመለስ ጊዜ የነበረን አሁን ያለው እኩል አይደለም። So የሀገራት አሰላለፍ ፍጹም ሊቀየር ስለሚችል እኚህ መሪ ነገሮችን ይቀይራሉ ተብሎ ይታሰባል። ዛሬ እንግዲህ ኢትዮጵያ ገብተዋል። ዛሬ ለይፋዊ የስራ ጉብኝት ነው ኢትዮጵያ የገቡት። ኢትዮጵያ ምናልባት ከመግባታቸው ሌላ የተዘገበ ብዙ ነገር የለም። እንግዲህ ዊሊያም ሩቶ የአዲሱ ፕሬዚደንት ኢትዮጵያ ሲገቡ በአውሮፕላን ማረፊያ፣ በቦሌ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና ትልልቅ ባለስልጣናት አቀባበል አድርገውላቸዋል። ፕሬዚደንቱ በኢትዮጵያ በሚኖራቸው ቆይታም በተለያዩ የሁለትዮሽ አገራዊ እንዲሁም ቀጠናዊ ብሎም ዓለም አቀፋዊ ጉዳዮች ላይ ይመክራሉ ተብሎ ነው የሚጠበቀው። የኬንያ ፕሬዚደንት ሩቶ በቅርቡ በኬንያ በተደረገው ሀገራዊ ምርጫ ተፎካካሪያቸውን ራይላ ኦዲንጋን በማሸነፋቸው ስልጣን መያዛቸው የሚታወስ ነው። እንግዲህ ይሄም ኦዲንጋም አልቀበልም ብለው እስከ ከፍተኛ ፍርድ ቤት ድረስ ወስደው ነበር። ነገር ግን መጨረሻ የፍርድ ቤት ውሳኔን ተቀብለው ኬንያ በንጽጽር ሰላማዊ የሚባል የስልጣን ሽግግር ያደረገችበት ነው። ይሄም ለቀጠናው ትልቅ ምሳሌ ሊሆን የሚችል ይመስለኛል። ፕሬዚደንቱ በምርጫ አሸንፈው ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ያደረጉት ይፋዊ ጉዞ የአሁኑ የመጀመሪያ ነው። እንግዲህ ቅድም በግምት ነበር ያልኩት፣ አሁን ባለው መረጃ የመጀመሪያ ጉዞ ነው። ይሄ እንግዲህ አንድ የሀገር መሪ የመጀመሪያ ጉዞ ሲያደርግ በጣም ቁልፍ ወይም ስትራቴጂካዊ የሆነ ሀገር ነው የሚመርጠውና አሁን ኢትዮጵያ ካለችበት ሁኔታ አንጻርም እንዲሁም ደግሞ ከጉርብትና አንጻር የአዲሱ ተመራጭ ፕሬዚደንት ዊሊያም ሩቶ ኢትዮጵያን ቅድሚያ ሰጥተዋል። በጉብኝታቸው ምን ምን እንደሚያደርጉ ከዚህ የዘለለ አልተነገረም። ነገር ግን አንዳንድ የውስጥ አዋቂ ምንጮች እንደነገሩን ከሆነ በዚህ ቆይታቸው ሳፋሪኮም የተባለው በሀገር ደረጃ የሚያስጀምረውን የቴሌኮም አማራጭ በይፋ አስመርቀው ይሄዳሉ የሚል ከውስጥ ምንጮቻችን ለማግኘት ሞክረናል። እንግዲህ በሚዲያዎች እስካሁን ሲዘገብ አላየንም። በቆይታቸው የተሳካ ቆይታ እንደሚያደርጉ ይታወቃል። ነገር ግን ሌላ interested የሚያደርገው የዛቸውን ጉብኝት የኢትዮጵያ መንግስት እና አሸባሪ ህወሓት ለድርድር በሚዘጋጁበት ወቅት ነው። በዚህ ድርድር ኮሚቴ ውስጥ የኬንያው የቀድሞ ተሰናባቹ ፕሬዝደንት ኡሁሩ ኬንያታ አለበት። ኡሁሩ ኬንያታን የምስራቅ አፍሪካ ልዩ መልእክተኛ አድርገው የሾሙትም ፕሬዝደንት ዊሊያም ናቸው። So ይሄ ኡሁሩ ኬንያታ በ TPLF ኦች ዘንድ የሚወደዱ ናቸው፣ darling ናቸው። ምን እንዳስወደዳቸው አናቅም። ነገር ግን TPLF ኦች የፈለጉት የድርድሩ በኡሁሩ ኬንያታ እንዲመራ ነበር። ነገር ግን ትላንትና በተነበበው ባየነው ደብዳቤ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋቂ በጻፉት ደብዳቤ ስናይ ሚናቸው የኮሚቴ ውስጥ ከመገኘት ያለፈ አሁንም ድርድሩን በበላይነት የሚመሩት የቀድሞ የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ ናቸው። እሳቸው ደግሞ በ TPLF ኦች ዘንድ እጅግ የተጠሉ ናቸው። የዶክተር አብይ ልዩ ወዳጅ ተደርገው ሁላ ይታወሳሉ። ነገር ግን የአፍሪካ ህብረት ይህንን በግልጽ ሳይቀበለው ቀርቶ አሁንም የድርድሩ መሪ አድርጎ ሾሟቸዋል። እንግዲህ ድርድሩን በሚመለከት የአሜሪካም አዲሱ ልዩ ልዑክ የአፍሪካ ቀንድ ተወካይ ዛሬ ደቡብ አፍሪካ ያቀናሉ ተብሎ ነው የሚጠበቀው። እንግዲህ የመጪው እሁድ ነው የሚደረገው ደቡብ አፍሪካ። እሱ ላይ እንግዲህ ሰፋ ያለ ውይይት ይኖረናል ብዬ አስባለሁ። ወደ እሱ ከመግባቴ በፊት ግን የሙሳ ፋቂን ደብዳቤ የ TPLF ድምፆች በሁለት መልኩ ነው እያዩ ያሉት። አንደኛው በጣም በከፍተኛ ተቃውሞ ነው እያዩ ያሉት። አንዳንዶቹ ቀድሞውኑ TPLF ሊቀበል አይገባም እያሉ ነው ያሉት። ምክንያት አድርገው የሚጠቅሱት የ TPLF የትግራይ መንግስት ነው። ከአፍሪካ ዩኒየን የተጻፈው በሙሳ ፋቂ ፊርማ የወጣው ደብዳቤ ለ TPLF ነው የሚለው። ድርድሩን ከ TPLF እና ከኢትዮጵያ መንግስት ጋር ነው ያደረገው እና ለምን እኩል አላየም የሚል ክርክር እያነሱ ይሞግታሉ። እውነት ለመናገር ክርክራቸው ውሃ የሚያነሳ ነው። በእነሱ አንጻር የሚፈልጉት እንደዚህ እንዲሆን አልነበረም። ነገር ግን የአፍሪካ ህብረት TPLF ብሎ በስሙ ጠርቶ ድርድሩን በ TPLF፣ የትግራይ መንግስት እንኳን አላለም። አንደኛው ቅሬታቸው እሱ ነው። ለምንድን ነው የትግራይ መንግስት ያላለው? አቻ ለምን አላደረገም? እኩያ ለምን አላደረገም? ሁለቱም መሳይ ናቸው ለምን አላለም? የሚል ቅሬታ ያነሳሉ። የድብቅ ሴራ አለ ብሎ ያነሳሉ። ሌላኛው መከራከሪያ አድርጎ የሚያስቡት እንግዲህ የኢትዮጵያ መንግስት ተደራዳሪዎችን ሰይሟል። እንደምታስታውሱት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ፣ የፍትህ ሚኒስትር ዶክተር ጢሞቴዎስ ያሉበት እንዲሁም ሬድዋን ሁሴንና ሌሎችም ያሉበት ኮሚቴ ተዋቅሯል። ያ ኮሚቴ ከተዋቀረ በኋላ ይፋም ተደርጓል። ለህዝብም ያለምንም ቅድመ ሁኔታ የትም ቦታ መንግስት መደራደር እንደሚፈልግ ካሳወቀ ቆይቷል። ከዛ በኋላ እንግዲህ የወጣው ደብዳቤ ለመንግስት የተጻፈውን ልናይ አልቻልንም። ምን ተብሎ የተጻፈ፣ ለ TPLF የተጻፈው ነው ልናይ የቻልነው እና የ TPLF አፎች ምን ብለው ይከራከራሉ? ለምንድን ነው ለዶክተር ደብረጽዮን የተጻፈው? ለምንድን ነው ለተወከሉት ያልተጻፈው? ለምሳሌ ሁለት ሰው እናውቃለን። ለድርድር የተወከሉት የአሸባሪው መሪ ከሚባሉት አንዱ ጀነራል ጻድቃን ነው። ጀነራል ሊባል አይገባም ብዬ አምናለሁ። ግን ያው ኢትዮጵያ ጀነራልነቱን ያገኘው ከኢትዮጵያ ነው። አሁን ኢትዮጵያን እየወጋ ነው ያለው እሱና ባለምላሱ ጌታቸው ናቸው። ባለምላሱ ጌታቸው ናቸው። ለእነሱ መጻፍ ሲገባቸው ለምን ለደብረ ጽዮን ጻፉ የሚሉ በጣም ከፍተኛ የክርክር አጀንዳ አንስተዋል። እዛ ሲሄዱ እንዳይመለሱ ሊያደርጉ ነው፣ የትግራይን ትግል ያለ መሪ ሊያስቀሩ ነው የሚሉ አሉ። እንዳይቀበሉም TPLF ኦች እንዳይቀበሉም ጥሪ ያቀረቡ ነበሩ። ነገር ግን ይሄንን ሊቀበሉ ብቻ አይደለም፣ በጉጉት የሚጠብቁት ነገር እንደሆነ በቅርቡ ጻድቃን በተገኘበት የተደረገ ስብሰባ የወጣው ቪዲዮ ያሳያል። በጣም በከፍተኛ ሁኔታ ይህን ድርድር እንደሚፈልጉ፣ በየግንባሮቹ የተሸነፉ ባሉበት ሁኔታ ይህን ድርድር በጣም እንደሚፈልጉ ይታወቃል። ምናልባት ደግሞ በ common sense ሁላችንም የምንጠብቀው TPLF ለድርድር የተፈጠረ አይደለም፣ ተደራድሮ ሰጥቶ ተቀብሎ አያውቅም። ይሄ ተፈጥሯዊ አይደለም። ስለዚህ የዚህን ድርድር ልዩ የሚያደርገው ነገር የለም። ልዩ የሚያደርገው ነገር ምናልባት የቦታ ርቀት ነው። ብዙዎች ያነሳሉ። ለምንድን ነው የኢትዮጵያ መንግስት ጎረቤት ሀገራትን ሳይመርጥ ደቡብ አፍሪካ እንዲሆን የመረጠው? ለምሳሌ ድርድሩ ለምንድነው ኬንያ ያልተደረገው? ድርድሩ ለምንድነው ጅቡቲ ያልተደረገው? እሺ፣ ሶማሌ የጸጥታ ችግር አለ ሊባል ይችላል። ኤርትራ ጋር የ interest ችግር አለ ሊባል ይችላል። አይገቡም ደፍረው። So at least ኬንያን፣ ኡጋንዳ ማድረግ ሲቻል፣ ምስራቅ አፍሪካ ሀገራት ውስጥ ማድረግ ሲቻል ወደዛ ሩቅ መሄድ ለምን አስፈለገ የሚሉ አሉ። እሱም ትክክለኛ ጥያቄ ነው። እሱም ትክክለኛ ጥያቄ ነው። ለምን አስፈለገ የሚሉ አሉ። ምናልባት ደብረ ጽዮን ምላሽ ሰጥቷል። ደብረ ጽዮን ምላሽ ሰጥቷል። ያን ምላሽ በተወሰነ መልኩ ባነብ ደስ ይለኛል። ተቀብለዋል። ከመንግስት ካሳወቀ በኋላ ቢሆንም የተቀበሉት፣ መንግስት እንግዲህ አቋሙን አልቀየረም። በፊትም እንዳለው አሁንም በደብዳቤ በመግለጫ እንደወጣው ያለምንም ቅድመ ሁኔታ አሁንም ለድርድር ዝግጁ ነን፣ ልዑክ እልካለሁ ደቡብ አፍሪካ ብለዋል። ሮጦ ነው መንግስት ያለው። ይሄም ትንሽ ያስደነግጣቸው ይመስላል። ለምንድን ነው መንግስት በጣም የፈለገው ይሄንን ድርድር የሚሉ አሉ። የ TPLF መሪዎች እንግዲህ የቀረበልንን የሰላም ጥሪ ግብዣ ተቀብለናል ብለዋል። እንግዲህ ትላንትና ነው ማምሻውን መግለጫ ያወጡት። ለመሳተፍ ዝግጁ ነኝ ብለዋል። የኢትዮጵያ መንግስት እንግዲህ ትላንት በጠዋቱ አካባቢ ነው ይህንን መግለጹ የሚታወቀው። የደብረ ጽዮን እንግዲህ በደብረ ጽዮን ተፈርሞ የወጣ ነው ደብዳቤው። የቀረበላቸውን የሰላም ድርድር እንደሚቀበሉ ገልጾ ድርድሩ አመርቂ ጅምር እንዲኖረውም ማብራሪያ ጠይቀዋል። እንግዲህ ማብራሪያ ጠይቀዋል። ቅድመ ሁኔታ አይደለም፣ ቅድመ ሁኔታ አይደለም። ቅድመ ሁኔታ የዘመነ ቅድመ ሁኔታ ሞቷል። ታስታውሱ እንደው የመጀመሪያ ቅድመ ሁኔታ የነበረው ልክ እኛ ሰራዊት መቀሌን ለቆ ሲወጣ ደብረ ጽዮንም ስለነበረው፣ ጌታቸው ረዳም ስለነበረው፣ ማን ነበረ ታደሰ ወረደም ስለነበረው ድርድር የለም። አሁን ማንም አያድናቸውም። ማንም በምድር ላይ አያድናቸውም። እንቀብራቸዋለን፣ እንጨርሳቸዋለን ነበረ። የመጀመሪያው ድርድር ፍላጎት ድርድር ካለም ያሉት የመጀመሪያው ዶክተር አብይና ፕሬዝደንት ኢሳያስ ፍርድ ቤት ከቀረቡ፣ ሀገራዊ ውይይት ከተደረገ፣ ምንድነው siege የሚሉት ነገር ከተነሳ ማዕት ድርድር ነበር። ከሰባት በላይ ድርድሮች ነበሩ። ዛሬ ግን siege ም አይነሳ ጥያቄ የለም፣ ማብራት ጥያቄ የለም፣ ወልቃይት ይመለስልን ጥያቄም የለም፣ ባድመ ይመለስልን ጥያቄ የለም፣ የኤርትራ ሰራዊት ይውጣ፣ ዶክተር አብይ የሚነሳ ያ ጥያቄ ሁሉ የለም። እነሱም ያለምንም ድርድር ያለምንም ቅድመ ሁኔታ ነው ያሉት። አሁን ቅድመ ሁኔታ ሳይሆን ማብራሪያ ነው የጠየቁት። የመጀመሪያ ማብራሪያ ማን ነው የሚወስደን ነው፣ በየትኛው አውሮፕላን የምንሄድ ነው። እሱ ተገቢ ጥያቄ ይመስለኛል። ከፍተኛ ስጋት ስላላቸው እኔ በጣም የናፍቆትም ጥያቄ ይመስለኛል። ለመጀመሪያ ጊዜ እንግዲህ ደብረጽዮን ወጣ ብሎ በጥሩ ሀገር ጥሩ አየር በነፃነት ሊንቀሳቀስ የሚችልበት እድል ፈልገዋል ማለት ነው። ለመጀመሪያ ጊዜ ከሀገር ሊወጡ ነው እንግዲህ ከጦርነት በኋላ ምናልባት ደብረጽዮን ከወጣ። የመጀመሪያው ጥያቄ ሎጂስቲክ እና ትራንስፖርት ነው። ይሄን በዚህ ላይ ማብራሪያ ጠይቋል። እውነት ለመናገር ያው የአፍሪካ ህብረት ይሄን ሳያመቻች ያደርጋል ተብሎ አይጠበቅም። ሌላኛው ፍርሃት አለን ነው። አሁንም እዛ ሄደንስ የሚጠብቀን ኃይል heavy security አለን ወይ፣ እንደ አፍሪካ እንገደላለን የሚል ስጋት ያላቸው ይመስላል። ወይ ደግሞ ተይዘን ወደ ኢትዮጵያ ልንመጣ እንችላለን የሚል ስጋት አላቸው። ተገቢ ስጋት ነው። የኢትዮጵያ መንግስት ያን ያደርጋል ብለን አንጠብቅም። ጨዋ መንግስት ነው፣ ስርዓት ያለው መንግስት ነው። ከፈለገ በህግና በስርዓት ካልፈለገ በጦርነት እንጂ በድርድር ስም አታሎ እንደዚያን ነገር ሊያደርግ የሚችል መንግስት አለን ብዬ አላምንም። ይሄ የወመኔነት ስራ ነው። ምናልባት TPLF ኦች ይህን የሚያነሱት ከራሳቸው ባህሪ አንጻር ነው። እነሱ ለድርድር ጠርተው ማረድ ልማዳቸው ስለነበረ፣ አስተኝተው መግደል ልማዳቸው ስለነበረ ነው። ሌላኛው ትንሽ ቅሬታ አላቸው። እኛ ማንም አልጠየቅም፣ ዝም ብሎ ደብዳቤ ነው ድንገት የመጣልን ይላሉ። ምን ፈልገው እንደሆነ አይታወቅም እና ምን መመካከር እንደፈለጉ አይታወቅም። እንደ ዝም ብሎ ድንገት መጣልን፣ አልተደወለልን፣ መቼ ይሁን አላሉንም ነው የሚሉት። እንግዲህ ከዚህ በላይ ከተናቃችሁ እንግዲህ ሌላ ምንም። ከዛ ውጭ ጦርነት ግን ይቁምልን ነው። ጦርነት ይቁምልን ነው። የኢትዮጵያ መንግስት በዚህ እየደበደበ ነው፣ በዚህ ዝግጁ ነኝ እያለ ያለው ይሄኛው አካሄድ በጣም ውጤታማ ይመስላል። ነገር ግን እንግዲህ እነዚህ ነገሮች ከተሟሉ እሄዳለሁ ብለዋል። በእኔ እምነት የሚሟላ ይመስለኛል። የኢትዮጵያ መንግስት የጸጥታ ስጋት የሚሆንባቸው አይመስለኝም። እዛ የሰው ሀገር ጥሶ ኢትዮጵያ ታሪክ ያለ በመንግስትነት ታሪክ ያላት ሀገር ነች። ደቡብ አፍሪካን ታከብራለች ኢትዮጵያ። ደቡብ አፍሪካ ውስጥ የገባን ወንጀለኛ ያለ ደቡብ አፍሪካ መንግስት ፈቃድ የምትወስድ ጋጣ ወጥ ሀገር አይደለችም ኢትዮጵያ። ምናልባት በ TPLF ዘመን ነው እንደዚህ ጋጣ ወጥነት የሚታወቀው። ሊቢያ ገብቶ አንዳርጋቸውን አፍኖ የማውጣት ይሄ የወመኔነት ስራ በትክክለኛ መንግስት አይደረግ፣ በህግ በስርዓት ይጠየቃል። ሀገራት ህግ አላቸው፣ ባህል አላቸው፣ ወግ አላቸው እና በዛ የምትመራ ታሪካዊት ሀገር ነች ኢትዮጵያና እንደዛ ስለማታደርግ ብዙም ስጋት ባይገባቸው እላለሁ። የአፍሪካ ህብረትም ይህንን ያዘጋጃል ብዬ አምናለሁ። ዝም ብሎ ከፍርሃት የተነሳ ሊሆን ይችላል። ነገር ግን በመሪ ደረጃ የትግራይ አሸባሪ ትግራይ ውስጥ ያለ አሸባሪ ኃይል ድርድሩን ተቀብለዋል። እነዚህ ነገሮች ካልተሟሉ አልሄድም ብሎ ሀሳብ ካልቀየረ በድርድሩን በዚህ መልኩ ተቀብሎታል። ስለዚህ ጉዞ ያደርጋሉ ነው። አንድ ያልተጠበቀ በኢትዮጵያውያን ዘንድም እየተወራ ያለው በእውነት TPLF ኦች ድርድሩን ፈልገው ነው የሚሄዱት ወይስ ለመሹለክ ነው የሚሄዱት ይላሉ ብዙዎች። የ TPLF ን አገባብ ያነሳሉ። እኔ ይሄን ሀሳብ በሚገባ አጋራለሁ። ምናልባት በታሪክ ወደኋላ ሄደን ብናስታውስ የደርግ መውደቂያ አካባቢ ለንደን ላይ በተደረገው ድርድር ነው TPLF ወደ ስልጣን የመጣው። የደርግ ተደራዳሪዎች ለድርድር በሄዱበት ነው የቀሩት በዛውና አሁንም ተመሳሳይ ነገር ሊደረግ ይችላል የሚሉ አሉ። ሊደረግ ይችላል የሚሉ አሉ። ምናልባት ያኔ TPLF ለድርድር ለንደን ሄዶ የህዝባዊ ግንባርም ነበረበት። የደርግ ተፋላሚ ተወዳዳሪ ኃይሎች፣ ተደራዳሪ ኃይሎች ግን መውጫ አድርገው ነው የተጠቀሙትና ዛሬም TPLF ያን ሊፈቅድ ይችላል ብሎ የሚያምኑ አሉ። I think እኔም እሱ ይመስለኛል። በዚህ ልክ eager የሆኑት ሄደው ጦርነቱን ለማሸነፍ እንደማይችሉ ከማወቃቸው የተነሳ ሊያመልጡ ይመስለኛል። ምናልባት አንድ የቀድሞ የነሱ የጡት አባት የጻፈውን ትዊተር ባወጣ ደስ ይለኛል። Okay፣ በትዊተሩ ምንድን ነው ያለው? እንግዲህ ይሄኛው አጁዛ ሽማግሌ ነው። አቋሙ ከ TPLF ጋር እንደሚወግን የሚታወቅ ነው። በተለይ የምስራቅ አፍሪካን ፖለቲካ ካልበጠበጥኩ የሚል ሽማግሌ ነው። የኢትዮጵያ መንግስት አንድ ነገር ብቻ ሊሰጣቸው ይችላል ብሎ ነው የጻፈው። ያም ነገር ለ TPLF መሪዎች የመሸሻ፣ በቃ አልገላችሁም፣ አላስራችሁም፣ ውጡና ጥፉ የሚል ይመስላል ብለዋል። እንግዲህ እሳቸው TPLF ን በዚህ ልክ ይክዳሉ ተብሎ ባይጠበቅም መሬት ላይ ያለው እውነትን ተገንዝበው ሊሆኑ ይችላሉ ብዬ ለማለት እወዳለሁ። TPLF እዛ ከሄደ በኋላ የ TPLF መሪዎች ምናልባትም ከሚፈለገው በላይ መሪዎችን ሊልኩ ይችላሉ። ዋና ዋና የሚሉትን መሪዎች ሊያስመልጡ ይችላሉ። በዚህ አጋጣሚ የኢትዮጵያ መንግስትም ሊፈቅድ ይችላል የሚሉ አሉ። ውሃ የሚያነሳ ነው። ምናልባት ለትግራይ ህዝብም ትልቅ ጠቀሜታ ያለው ነው። እነዚህ አንዴ ከአካባቢ ገለል ካሉ ጦርነቱ ይቆምና ምናልባት የ TPLF ዘመን ያበቃና አዲስ የፖለቲካ ኃይል ትግራይ ውስጥ ከበቀለ ኢትዮጵያም ታርፋለች፣ ትግራይም ታርፋለች። እንዲሁም ደግሞ ምስራቅ አፍሪካ የእረፍት ጊዜ ይኖራል ተብሎ የሚጠበቅ ነው። እውነት ነው። እኔ ይሄን እገዛለሁ። አላቅም፣ እናንተም እንደሚሰማችሁ አላቅም። ድርድር የሚባል ነገር የውሸት የ fake ነው፣ አይኖርም ድርድር። TPLF ለድርድር የሚሆን አይደለም። የኢትዮጵያ መንግስት ደግሞ ከ TPLF ጋር የሚደራደረው አሁን TPLF መንግስት ሆኖ እንዲቀጥል አይደለም፣ መሳሪያ ካልፈታ በስተቀር። መሳሪያ ከፈታ ደግሞ TPLF አይኖርም። TPLF ሊኖር የሚችለው በጦርነት ብቻ። ስለዚህ በባህሪው፣ በ TPLF ባህሪ፣ በፍላጎቱ ባህሪ መሰረት ከተፈጥሮ የተነሳ ድርድር አይኖርም። የመጀመሪያ TPLF ይሄን ከተገነዘበና መሪዎቹ ለማምለጥ ከፈለጉ ጥሩ ወርቃማ እድል ይመስለኛል። መንግስትም ይሄን ከተቀበለ እኔ it's okay ማለት ባለመነቀላቸው ብናደድም፣ ባለመገደላቸው ብናደድም፣ ግን ደግሞ በየቀኑ ሺዎች ከሚረግፉ፣ ሀገር በጦርነት ከምትማቀቅ የተወሰኑ ወመኔዎችን ትተን በሰው ሀገር ሆኖ ቢያሰቃዩን ይሻላል እዚህ አፈራችን ላይ ከሚሆኑ፣ አቅማቸው በዛ ልክም ስለማይሆን፣ በስደት አገር እንደገና ለመኖር ስለምንደፋደፉ እንደ አዲስ፣ እንዲሁም ደግሞ ቀጥታ አመራርም ስለማያገኝ የተዋጊዎቻቸው ሞራል መሬት ላይ ስለሚወድቅ በተወሰነ መልኩ ጥቅም ይኖረዋል ብዬ አስባለሁ። እንግዲህ የምናየው ነው የሚሆነው። ዛሬ እኔ ዋና ዓላማ ኤርትራ በዚህ ድርድር ውስጥ ምንም ቦታ አልተሰጣትም። ሊሰጣት ይገባል ብዬ አላምንም actually፣ ምክንያቱም ኤርትራ ሉዓላዊት ሀገር ስለሆነች። ነገር ግን በዚህ ጦርነት ተፈጥሯዊ ምክንያት ኤርትራ ባለመኖሯ ብቻ፣ የኤርትራ ፍላጎት ባለመካተቱ ብቻ ድርድሩ የሞተ ነው። የኢትዮጵያ መንግስትና TPLF ቢስማሙ እንኳን ድርድሩ የሞተ ነው። ይሄንን እንግዲህ ስንት ሺኛ ጊዜ እንደማወራ አላውቅም። ድርድሩ ውስጥ ከሚነሱ ነገሮች አንዱ የኤርትራ issue ነው። Big issue ነው። የኤርትራ ሰራዊት ይውጣ፣ ባድመን መዓት ነገር ነው። አሁን አሁን እንደውም እየተነገረ ያለው የዚህ ጦርነት ባለቤት ፕሬዝደንት ኢሳያስ ናቸው ነው። በእርግጥ ፕሬዝደንት ኢሳያስ ከሆኑ በዚህ ድርድር ውስጥ የእሳቸው ሚና ምንድን ነው? እየተነገረ ነገር የለም። ስለዚህ የሞተ ድርድር ነው ማለት ነው። ፕሬዝደንት ኢሳያስን ወክሎ የሚደራደር ኢትዮጵያዊ ልዑክ የለም።
ምክትል ጠቅላይ ሚኒስትር ዶክተር አቶ ደመቀ መኮንን የሚወክሉት ኢትዮጵያን መንግስት interest ነው። ስለዚህ የኤርትራ interest አልተወከለም። በዚህ በህወሓት ላይ ደግሞ ከኢትዮጵያ ያልተናነሰ እኩል እንደውም ሊበልጥ የሚችል interest አላት ኤርትራ። TPLF ኢትዮጵያን በጎዳት ልክ ኤርትራን ጎድቷታል። TPLF ለኢትዮጵያ ስጋት በሆነው ልክ ለኤርትራ ስጋት ነው። TPLF ኤርትራን ኢትዮጵያን ባደማት ልክ ኤርትራን አድምተዋታል። TPLF ለኢትዮጵያ ካለው አደጋ እኩል ለኤርትራም አደጋ አለው። ስለዚህ ኤርትራ ዋጋ እየከፈለች ነው፣ ከፍላለች፣ እየከፈለች ነው። ካልጠፋ ወደፊትም ትከፍላለች። ስለዚህ የችግሩ I mean የመፍትሄ አካል ያለ ኤርትራ ተሳትፎ ዜሮ ነው። ይሄ እንደ የፖለቲካ ሳይንቲስት መሆን አይጠበቅም። ይሄን እንትን ለማለት ያለ ኤርትራ ተሳትፎ የህወሓትና የኢትዮጵያ መንግስት ድርድር አይሰራም። አይሆንም እንጂ ቢስማሙ እንኳን ጦርነቱ አይቆምም። ምክንያቱም ኤርትራውያን መኖር ስላለባቸው፣ መሳሪያ ስላላቸው፣ ጦር ስላላቸው ይወጋሉ። የሀገራቸውን interest ለማስጠበቅ የማንንም ፈቃድ አይጠይቁምና ድንበራቸውን ለማስጠበቅ የማንንም ፈቃድ አይጠይቁም። ድርድሩ የፖለቲካ ጨዋታ መሆኑን ምናልባትም ቅድም ያልነው እነዚህን አውሬዎች ቀስ አድርጎ የማስመለጥና እንደው በእነሱ ምክንያት የሚወድቀውን የወጣት ቁጥር ለመቀነስ ካልሆነ በስተቀረ እንደው genuine የሆነ እነሱ እንደሚሉት ይሄ vibrant የሆነ ድርድር ነው ብሎ ነገር የለም ከ TPLF ጋር አይደለም። ደቡብ አፍሪካ መንግስት ሰማያት ላይ ራሱ ቢደረግ ድርድሩ አይሰራም። እነሱን ድብን አድርጎ መጨረስ ብቻ ነው የሚያዋጣ፣ ወይ ደግሞ ማባረር ነው የሚያዋጣ። በብዙ ምክንያት ድርድሩ እንደማይሰራ ብታወቅ እንኳን፣ ከ TPLF ባህሪ እንኳን ብናውቅም፣ ነገር ግን ሌላ grand የሆነ fact አለ። ድርድር የሚባል ነገር ሲመጣ ኤርትራ ካልታሰበች የለም። TPLF ን በሚመለከት የኤርትራ ፍላጎት ካልተሟላ ውሸት ነው፣ ጊዜ መግደያ ነው የሚሆነው። አይደለም አሁን ኢትዮጵያና ኤርትራ በአንድ ሆነው ይሄን ኃይል እየተፋለሙ ባሉበት ሰዓት፣ ይሄን እኔ ነኝ ያልኩት፣ መንግስት አልገለጸም። በዚህ አጋጣሚ ይቅርታ፣ ሁለቱም መንግስት አላሉም፣ አንድ ላይ ነን አላሉም። በወሬ በወሬ ነው የሰማነው። የኤርትራን ተሳትፎ ያላገናዘበ የዚህ ጦርነት ድርድር ሳይደርስ የሞተ ነው ለማለት እንግዲህ ያለፉትን 2-3 ዓመታት መገምገም ተገቢ ይመስለኛል። እኔ እንደው በጣም የቸኮልኩት ድርድሩ ጋር ተደርሶ ምን ሊባል እንደሚችል ነው። ምናልባት most probably የኢትዮጵያ መንግስት safe exit የማይፈቅድላቸው ከሆነ ላይሄዱ ይችላሉ ብዬ አስባለሁ። ከትላንትናው ደብዳቤ ስሜታቸውን ተነስተን ስናይ ይሄ ይሄ ቢደረግ፣ ይሄ ቢደረግ፣ ይሄ ቢደረግ ይላሉ። እነሱ የፈለጉት ነገር በድርድሩ አልተሟላም። እንደምታወቁት ኦባሳንጆ እንዲመሩ አልፈለጉም። ሁለተኛ ደግሞ ዋስትና የዓለም አቀፍ ተቋማት እንዲገኙ፣ አሜሪካ እንድትገኝ፣ አፍሪካ፣ የአውሮፓ ህብረት፣ ችግር ጠማቂው ህብረት ነው የምንለው እኛ፣ እሱ እንዲገኝ ፍላጎት ነበራቸው። አልሆነም፣ በብዛት አልሆነም። ሌላኛው ምናልባት ድርድሩ እንዲደረግ የሚፈልጉት ምክንያት ተኩሱ እንዲቆም ነው። የኢትዮጵያ መንግስት ደግሞ ለእሱ ጆሮ ያለው አይመስልም። ለእሱ ጆሮ ያለው አይመስልም። ጊዜ መግዛት እንዲችሉ የተፈቀደላቸው አይመስልም። ተኩሱ ማይቆም ከሆነ፣ በዚህ የተደበደበ በዚህ የሚደራደሩ ከሆነ ድርድር በባህሪ ብዙ ጊዜ ይወስዳል። ምናልባት ብዙዎች እንደሚሉት እኔም እንደማምነው የአሁኑ የድርድር አጀንዳ አሁን የሚሆነው ሰጥቶ መቀበል ምናምን አይደለም፣ የድርድሩን structure ማውጣት ነው፣ አጀንዳ ማስያዝ ነው። ስንት ቀን እንደሚፈጅ እግዚአብሔር ይወቃ። ከዛ በኋላ ይመለሳሉ ማለት ነው። መቼም እዛ አይቆዩም ከተመለሱ። ከዛ እንደገና ሌላ ቀጠሮ ይኖራል። ድርድር በባህሪው ረዥም ጊዜ የሚወስድ ነው። የመጀመሪያው ነገር ላይ እነሱ ተኩስ እንዲቆም ይፈልጋሉ። ያ ደግሞ ሊሆን አይችልም። እንደዛ አይነት ጥቅሞችን ማናገኝ ከሆነ አንሄድም ሊሉ ይችላሉ። በተፈጥሯቸው ምቀኞች ናቸው እነዚህ። ታስታውሱ እንደሆነ ይህን ጦርነት የጀመሩት በአንድ ከምክንያቶች አንዱ የኢትዮጵያ መንግስት እርዳታ ሊያገኝ ነው በሰላም ስም፣ ለሰላም ዝግጁ ነኝ ስላለ ብቻ ከ300 ሚሊዮን በላይ ዶላር አግኝቷል። አሁን እኛ ድርድር ብንጀምር ብር ሊጎርፍለት ነው የሚል ምቀኝነት ነው የነበራቸው። አሁንም ድርድር ከተጀመረ definitely የኢትዮጵያ መንግስት ነጥብ አስቆጥሯል። Already ከነሱ ቀድሞ ተቀብያለሁ እልካለሁ ብሏል። ምንም ቅድመ ሁኔታ አላስቀምጥም ብለዋል። እነሱ ቅድመ ሁኔታ የሚያስቀምጡ ከሆነ አሁንም የኢትዮጵያ መንግስት በዓለም አቀፍ ዲፕሎማሲ ድል ያደርጋል ማለት ነው። ይሄ ድል ሲያደርግ የተቋረጡ እርዳታና ብድሮች ሊመጡ ይችላሉ። በተወሰነ መልኩ እንግዲህ ጫናውን ይቀንስልናል ብለን እናስባለን። ይሄ እንዲሆን አይፈልጉም።
እንደምታውቀው እንግዲህ ዶላር በጣም አሻቅቦ ነው ያለው። ያ ደግሞ የሀገሪቱን ኢኮኖሚ እያናጋ ነው ያለው። ያን ሊፈታ የሚችል አንዱ የ hard currency ምንጭ እርዳታና ብድር ድጋፎች ናቸው። እነዚህን ነገሮች መንግስት እንዲያገኝና ሀገር እንዲረጋጋ ስለማይፈልጉ ላይሄዱ ይችላሉ። ቢሄዱም እኔ ከዛ የድርድር መድረክ ሊገኝ የሚችለው አንድ ጥቅም ነው፣ በዛው ከጠፉ ነው። ከዛ ውጪ ሌላኛው ሊገኝ የሚችለው ጥቅም የዲፕሎማሲ ጥቅም ነው። ጫጫታው ይቀንስልናል፣ ግርግሩ ይቀንስልናል። ከዚህ ያለፈ በድርድር ሰጥቶ በመቀበል እነዚህ የ TPLF ደናቁርት መፍትሄ ይዞ ይመጣሉ ብዬ አላስብም። ምናልባትም የእነሱ መሄድ፣ ዋናዎቹ መሄድ በትግራይ አካባቢ አዲስ ለውጥ የሚያመጣ፣ እንደው ዝም ብዬ ልመኝ ብል መፈንቅለ መንግስት ነገር የሚያመጣ ከሆነ ሌላኛው ጥቅም ሊሆን ይችላል። ከዛ ውጪ በምስራቅ አፍሪካ TPLF exist አድርጎ የሚመጣ ሰላም አይታየኝም። TPLF ን የሚያስቀጥል ማንኛውም ድርድር በኤርትራ መንግስት automatically reject ይደረጋል። የኤርትራ መንግስት ቀጥታ ጥቃት ሊፈጽም ይችላል ትግራይ ክልል ላይ። ያን ጥቃት ለመከላከል አንድም ኢትዮጵያዊ ደግሞ አይሄድም። ያ ሞቷል። ስለዚህ ድርድሩ የለም። የኢትዮጵያ መንግስት ትቻለ ጦርነት ብል የኤርትራ መንግስት ቆሞ አያየም። ለራሱ ህልውና ስል መቀለን ይደበድባታል። ምንም ጥያቄ የለውም። ስለዚህ ይህ ትርጉም የሌለውን ድርድር ያደርጋሉ ተብሎ አይጠበቅም። ግን ጥለው ለመሸሽ ከፈለጉ ሊሄዱ ይችላሉ። እናንተም እንደምትሉ አላውቅም። ከዚህ ድርድር ምን ነው የሚጠብቁት እናንተ? TPLF ኃላፊዎችን ይልካሉ ብላችሁ ትጠብቃላችሁ? አንዳንዶች ይህን ድርድር ተጠቅመው ቁልፍ ወታደራዊ መሪዎችን ገንዘባቸውን እና በተወሰነ መልኩ የወታደርም የሲቪል አመራሮችን ለማስመለጥ ነው ብለው የሚያምኑ አሉ። ስለዚህ የትራንስፖርትን ማን ነው የሚያዘጋጀው? በኢትዮጵያ አየር ክልል ተፈትሸው ነው የሚያልፉት ወይስ አሜሪካኖቹ ገብተው ይዘው ነው የሚወጡት? ምን ምን ትጠብቃላችሁ? ምናልባትም በደርግ ጊዜ የነበረውና አሁን ያለው እውነታ ይለያል። በደርግ ጊዜ አልተከበቡም እነሱ፣ በር ነበራቸው መውጫ። ስለዚህ በራሳቸው ፈቃድ፣ በራሳቸው መንገድ፣ በራሳቸው security መሄድ ይችሉ ነበር። አሁን ግን ያለ ኢትዮጵያ ፈቃድ ከኢትዮጵያ መውጣት አይችሉም እነዚህ ሰዎች። ማስመለጥ የሚፈልጉትን ኢትዮጵያ ካልፈቀደ ማስመለጥ ይችላሉ ወይ? ወይ ደግሞ አሜሪካኖቹ ጫና ፈጥረው፣ እንግዲህ ኬንያ ነው ያለው የአሜሪካን ልዑክ፣ ዛሬ ነው ወደ ደቡብ አፍሪካ የሚሄደው። እሱ አስገዳጅ ነገር አስቀምጦ የኢትዮጵያ መንግስት የማይቆጣጠረው የማይመረምረው በረራ ሊያደርግ ይችላል። ያን የኢትዮጵያ መንግስት ሊፈቅድ ይችላል። እሱ ላይ አላቅም እኔ። ምናልባት እነማንን ይዘው ሊሄዱ ይችላሉ? ለድርድሩ ሁለት ሰው ብቻ ነው ሊሄድ የሚችለው ወይስ አመራሮቻቸውን ሊወስዱ ይችላሉ? አላቅም። For that matter ሊሄዱስ ይችላሉ ወይ? የእናንተን ግምት ነው እንድታስቀምጡ የምፈልገው። የኤርትራስ ውሳኔ ምን ሊሆን ይችላል በዚህ ነገር ላይ ድርድሩ የሚሳካ ከሆነ? እሱ ነገር ላይ ወደፊት እያየን ሀሳብ የምናቀርብ ይሆናል። ለዛሬ ያዘጋጀሁት አጭር ፕሮግራም ይህን ይመስል ነበረ። ሀሳብ አስተያየቶቻችሁን ከስር ጻፉልን። Share፣ like፣ subscribe በማድረግ የመሀል ሚዲያ ቤተሰብ ይሁኑ። ስለተከታተላችሁን ከልብ አመሰግናለሁ። ጤና ይስጥልን።